ልመጣ ነው ናስከትለኝ ነው ናስከትለኝ ስለ እናት ሀገሬ ምነው መግደርደሬ፣ በኢትዮጵያዊነቴ በአማራነቴ ምነው መግደርደሬ መግደርደሬ፣ አስከትለኝ ፋኖ ተከዜ ነው አዳሬ።
የፋሽስትን ውርስ የያዘው ቀዳማዊ ወያኔ ጸረ ኢትዮጵያ አቋሙን በደሙ አስርጸዋል። የባንዳነት አስተሳሰቡም ከዘመን ጋር ተሳስረዋል። ቡድኑ ከጣሊያን ጉያ ወጥቶ ህልሙንም ግብሩንም በለጋነቱ ተዋህደው፣ ክህደትንም መርሁ አደረገ።
ወያኔ በመሰረቱ በ1888ቱ ጀምሮ የአባቱ የባንዳ ልጅ ነው። ባንዳ ነው አባቱ። የኢትዮጵያን ሕዝብ ሊያስወርር ኢትዮጵያን እየመራ እንቁላል እየቀቀለ ፓስታ እየቀቀለ ጣሊያን ሲመራ የነበረ ነው። ከዛ በኋላም የኢትዮጵያ ሕዝብ ጣሊያንን አሳፍሮ አንገቱን አስደፍቶ እስከ አፍንጫ የታጠቀውን ሲመልስ አንገቱን ደፍቶ ኖረ። በ40 ዓመቱ እንደገና ጣሊያን አንጠላሽቶ በ40 ዓመቱ ታጥቆ ሲመጣ አሁንም እንደተለመደው ኢትዮጵያን ለማፍረስና ኢትዮጵያን ለማዋረድ እንቁላል እየቀቀለ ፓስታ እየቀቀለ ሲመራ የነበረ ነው።
ህወሓት ገና የወተት ጥርስ ማውጣት ሲጀምር ከትብቱ ግማር ተላቆ ከባህር ማዶ ተሰዶ አፍራሽ አስተምሮን ተቀበለ። ኢትዮጵያን በመካድም ከጠላት ጋር ተባበረ። የፋሽስቱን ህልም እውን ለማድረግም ሀገሪቱን የሚያፈርስ ሰነድ አዘጋጅቶ ካርታ ነድፎ ለኢትዮጵያ ጠላት መሆኑን በይፋ ጀመረ።
በ1968 ዓ.ም. ማኒፌስቶን ሲያወጣ በቀጥታ አንድን ህዝብ እንደ ህዝብ ፈርጆ ነው የተነሳው። ይኸውም የአማራውን ህዝብ በግልጽ ቋንቋ ለማስቀመጥ ከምድረ ገጽ የማጥፋት አይነት ስሜት ያለው ማኒፌስቶ ነው ያደረገው። ሁለተኛው ሲነሳ የተነሳበት ነገር የትግራይን ሪፐብሊክ መገንባት የሚል ነው።
የህወሓትን የጠነነ ሀገር ክደት የአማራ ህዝብ ቀድሞ ተረድቷል። ቡድኑ ከደርግ ጋር ባደረገው ትጥቅ ትግልም የአማራ ህዝብ ብረት አንስቶ ታግሎታል።
ደርግን ለመጣል በዚህ በሀገራችን ሲመጣ በሰሜኑ ክፍል ደባርቅና ዳባት ታጥቆ ወያኔን 9 ዓመት ነው አፍንጫውን እየለበለበ ለሰባት ጊዜ ማጥቃት ቢያደርግ አዋርዶ እየመለሰ የቆየው።
71 ወይም 72 ጀምራ ነው መውረርም የጀመረችው። ያን አምጾ ደግሞ ከፋይ የሚል ከደርግም የማይጠጋ ከወያኔም እምቢተኛ ሆኖ በዱር በገደል የሚዋጋ ብዙ ከፋይ የሚባል ሰራዊት ነበር።
ደርግ ሰራዊት ያደረገው ተጋድሎ እንዳለው ነው ህዝቡና ወጣቱ ያን ኃይል አሳፍሮ በመመለስ በኩል የተጫወተው ሚና እጅግ በጣም አኩሪ የማይረሳ ነው። ህወሓት ለዛ ነው የማይረሳው። የዛን ከባቢ ተጋድሎ የማይረሳው በዛን ወቅት የፈጸመበትን ጥቃት ጭምር ትዝ ስለሚኖር ሁልጊዜ ስለሚያስታውሰው ነውና የእነዚህ አካባቢዎች ታሪክ እጅግ በጣም አኩሪ አኩሪ ብቻ የነበረ ሳይሆን ዛሬም አኩሪነቱን የዘለቀ ለመጪው ትውልድ ያስተላለፈ አካባቢ።
የትግሬ ነፃ አውጪ ግንባር የደርግ መንግስት ወድቆ በትረ ስልጣኑን እንደጨበጠ በአማራ ህዝብ ላይ የበቀል ሰይፉን መዘዘበት። በአማራ የተለያዩ አካባቢዎች የሚገኙ ንጹሐንንም በጅምላ ጨፈጨፈ፣ ማንነቱንም አጠፋ። ለክብር የሚዋደቁ አማሮችም ኑሯቸውን በዱር በገደሉ አደረጉ።
ወያኔ እኛ ባሉበት ሲመጡ እየተኮስን እየተደናበርን ከእነሱም ሰው እያጠፋን ከእኛም ሰው እያጠፉ በዚህ ጉዳይ ዝም ተፈካክረን ኖርን። ይህ ጊዜ ያገኘን በድል በስጦታ ይህን የትልቆቹ አጽም ይህን እድል አገኘን እንጂ ያው በስጦታ በማባረር መቀመጫ ነው የምንኖረው። ተናንቀን ተናንቀን እያጠፋናቸው።
እኔ ወያኔን የታገልኩት በእድሜ ልክ ነው ማለት ይቻላል ከ81 ጀምሮ ነው። ከ81 እስከ 2010 ያው ይህ ለውጥ እስከሚመጣ ወያኔ አታቀኝም፣ እኔም አላቃትም። በተለያየ ቦታ በፖለቲካውም በጦርነቱም ስዋጋት ነው የኖርኩት። በስውርም በይፋዊም በግልጽም በየትኛውም ሳልገዛት እሷን እንደገደልኳት ነው እዛ የደረስኩኝ። እኔም ብዙ ወንድሞቼ፣ ሶስት ወንድሞቼን አጥቻለሁ። በዚህ የእናቴን ልጆች፣ አባቴን ልጆች፣ ብዙ ቤተሰብ አጥቻለሁ። ብዙ ቤተሰቤ ቀይ ሽብር መታለች። ወያኔ እኔን የማግኘት እድል ስታጣ ስትመጣ እኔ ስለምገላት ሂዳ ወገን ነው የምትገል የነበረች።
የትግሬ ወራሪ ኃይል በእብሪት ሰክሮ ማንነቱን ክዶ እናት ሀገሩን ለማፍረስ ጣረ። ህልሙ ግን አልተሳካም። ህወሓት ከዋሻ ወጥቶ የትግሬን ወጣት አሰልፎ የኖረ ግብሩን ሊፈጽም በአማራ ህዝብ ላይ ዳግም ወረራ ፈጸመ። አማራን ዝቅ ለማድረግም አይኑ ጎንደር ላይ ሆነ።
Army አለ፣ ሰራዊት አለ፣ ወይም የታጠቀ ኃይል አለ ተብሎ የሚታሰበው አንዱ የሰሜን ጎንደር ቀጠናዎች አንዱ ዳባት፣ ደባርቅ፣ እነዚህ አጠቃላይ በቆላ ቦታዎች ያሉ የገጠር ቀበሌዎች አካባቢ ላይ ነው። ይህን ኃይል በዋናነት ማንበርከክ አለብኝ ነው። አማራን ለማዳከም፣ ኢትዮጵያን ለመበታተን መጀመሪያ እነዚህን ቀጠናዎች በዋናነት ማዳከም አለብኝ፣ እነዚህን ቀጠናዎች ያለውን ሰራዊት ማንበርከክ አለብኝ በሚለው ስትራቴጂው ነው እንግዲህ በዳባትና ደባርቅን የመጀመሪያው እቅድ የመጀመሪያው ምዕራፍ አድርጎ ጠላት ለመውረር ወይም አካባቢውን ለመቆጣጠር ጉዞ ያደረገበት።
ደባርቅ ባቀማመጡ ለዚህ ለሰሜን አካባቢ strategic ቦታ ነው። በተለይ ደባርቅን ወያኔ የሚቆጣጠር ከሆነ ጎንደር መሄድ፣ ባህር ዳር መሄድ ለነሱ ቀላል ነው። ሌላውና ዋናው ደባርቅና ዳባት ከወያኔ ጋር እጅግ በጣም ደምነት አላቸው። ማለትም በተለይ በ2008 የወያኔ የነበረው ምስጢር፣ አማራን የመብላት የነበረው ምስጢር ስለተጋለጠ ከዛን ጊዜ ጀምሮ የነሱን አያቶች፣ ወንድሞች በከፍተኛ ደረጃ የተዋጋበት ጊዜ ስለነበረና ያን ስለሚያውቁ ያን ለመበቀል ይፈልጋል ወያኔ። ከዛ በተጨማሪ ዋናውና ትልቁ ራዕያቸው የነ መለስ ዜናዊ ስትራቴጂ አማራን ማጥፋት ነው።
ፋኖ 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 አሳረኛው ፋኖ አሳር የወረሰው፣ አሳረኛው ፋኖን አሳር የወረሰው እርጉዙን sniper ባፈሙዙ ያዘው።
የአካባቢው ማህበረሰብ ጽንፈኛውን የትግራይ ኃይል ለመቅጣት ህዝባዊ ኃይሉን አደራጀ፣ የሰው ኃይሉንም ለየ። በግንባር የሚፋለመውን ጥምር የጸጥታ ኃይል ለመደገፍም ስልት ነደፈ።
ጠላት መጀመሪያ ሲመጣ በዚህ በዘሪማ አካባቢ ወደ ድብ ባህር ቆርጦ ወደ መግባት ነው ፈልጎ ነበር። ያን አልችል ሲል ዙሮ ለመግባት ወደ ቦዛ ሄደ። በቦዛ አድርጎ ነው ከፍተኛ ትግል ያደርገውና ይሄ ሲደረግ የደባርቅ ከተማ በከፍተኛ ደረጃ በተለይ ወጣቱ እጅግ በጣም በሚያስገርም ወኔ ነው ሲንቀሳቀስ የነበረው።
በመጀመሪያው ምዕራፍ በ5000 አደረጃጀት ፈጠርን። Almost ወደ 172 የሚሆኑ አደረጃጀቶችን ፈጠርን። እነዚህን አደረጃጀቶች የሚመሯቸው እነማን ናቸው ብለን ምልስ የሀገር መከላከያ ሰራዊቶች እነዛ አደረጃጀቶች እንዲመሯቸው አደረግን። ያን ስናደርግ ወጣቱ በስነልቦናና በወታደራዊ ሳይንሱ እንዴት መብቃት አለበት ወደሚለው መጣነ። ይህ ማለት በስነልቦና ጠላት የሚያስተላልፋቸውን የሐሰት አጀንዳዎች እንዴት ሊከላከል ይችላል? ጠላት ያን አጀንዳ ቢያመጣ እንኳን ውስጥ ላይ ያንን የሚያራግበውን የጠላትን አጀንዳ ተቀብሎ የሚንቀሳቀሰውን ኃይል እንዴት ሊይዝ ይችላል የሚለውን ነገር በደንብ ወጣቱ ጋራ በዛ አግባብ ስነልቦናዊ የመገንባት ስራ፣ ጠላት በአሉባልታ ቦታዎችን እያፈረሰ የሚሄድበትን መንገድ ሊዘጋ በሚችል መልኩ የጋራ መግባባት ፈጠርን።
እናሳየዋለን፣ እናሳየዋለን፣ እናሸንፋለን። በመጣበት ይቀራል፣ ይቀራል፣ ይቀራል።
የተደራጀው ህዝባዊ ኃይል እኩል ትንፋሽ ነበረው። ጠላትን መቅበር፣ ማንነቱን መጠበቅ በውስጣቸው ነግሰዋል። የመጠቃት እሳት የገረፋቸው ወጣቶች ወደ ግንባር ተመሙ።
ጠላት እንግዲህ በራችን ሲመጣ ማንነታችንና እኛን ዝቅ ለማድረግ አማራን በተለይ ለማንበርከክ የመጣውን ጠላት ለመመለስ ባለው መዋጋት አለበት የሚለውን ስነልቦናና የጋራ መግባባት ደርሰናል። እኛ በከተማ ደረጃ ውስጣዊ አቅማችን ተጠቅመን ጠላትን መመለስ አለብን ነው። መመለስ አለብን ስንል ደባርቅ ላይ ብቻ ሳይሆን ግንባር ላይ ዘምተን መመለስ አለብን በሚለው ማለት ነው።
ጠላትን ማንበርከክ የሚቻለው በመደራጀት ነው። መደራጀት የጠቀመን እኛ መደራጀት ነው። ህዝባዊ አደረጃጀቱ በከፍተኛ ደረጃ ነው የሚሰራ የነበር። በየቀበሌው በንዑስ ቀበሌ ደረጃ በየሰዓቱ በየግማሽ ሰዓት እየተገናኘ ይነጋገር ነበር።
ያው ወረራ በነበረበት ሰዓት ተከቦ በነበረበት ከተማው
አይ ጥሪ ደርሶናል፣ አይ ጥሪ ደርሶናል፣ ልጆችሽ ተሰልፈናል።
የተደራጀው ህዝባዊ ኃይል ጠላትን ጉልበት ነሳው፣ ለወገን ጥምር ጦርም ደጀን ሆነው። የተደራጀው ህዝባዊ ኃይልም በጦር አውድማው ተርመሰመሱ። ከጠላት ጋር አንገት ለአንገት ተናንቀውም ጀብድ ሰሩ።
አካባቢውን ስላደራጀ ነው ቁስለኛ በማንሳት በማግለል ማለት ነው። አደራጅተን ነው የገባንበት። የመጣውን ጁንታ ልንገጥም ስንል በማደረጃጀታችን ነው ለውጥም ያገኘ ነው። ሁሉንም የትግል ሰው ነው ያደረግነው። ሁሉንም ያገባኛን ብሎ እንዲታገል ስላደረግነው ሁሉም ያገባኛን ብሎ ውድ ህይወቱ ሊሰጥ ስለገባ ለድል በቅተናል። መከላከያውም በራሱ ስራ፣ ልዩ ኃይሉ፣ እኛም አርበኞች፣ ሽማግሌዎቹም፣ ሴቶቹም ወንዶቹም ሳይቀሩ ሁሉንም ይዘናቸው አደራጅተን የገባንና አደራጅተን ስለገባነ ያው ጁንታን አቅም አሳተን አንገት ባንገት ተናንቀን የሚያስደስት ድል ያገኘ ነው።
የመጀመሪያው ዙር ላይ እስኪ የተወሰኑ ወጣቶችን ለሙከራ እንላካቸዋለንና ወደ አድርቃይ ግንባር አስገብተናቸዋል። እንግዲህ እነዚህን ወጣቶች በምሳሌነት ማንሳት የግድ ስለሚል ማለት ነው። እነዚህ ወጣቶችን ፊት ለፊት ከእኛ የወገን ሰራዊት ጋር ጠላትን መመከት አለባቸው ብለን ፊት ለፊት አስገባናቸው። በእርግጥም በስነልቦና በጣም ከፍ ያሉ ስለነበሩና ምሽግ ድረስ ገብተው ከጠላት ጋር አብረው ተዋድቀዋል። ከ120 ወጣቶች ውስጥ አብዛኛዎቹ በጀግንነት ያለፉ፣ አብዛኛዎቹ መትረጊስና ክላሽ፣ ሌሎች የጦር መሳሪያዎችን የማረኩ ወጣቶች አሉ።
ግንባር ውስጥ እኛ በትጥቅ ገብተን እሱ ያለ ትጥቅ ገብቶ እስከዚህ ነበር ደጀንነቱ። ከጦርነቱ ጋር እሳት ይዞ ከእሳት መሀል ገጀራና ጎራዴ ይዞ እየገባ ፊት ለፊት ሲጋፈጠኝ ነበር።
የትግሬ ወራሪ ኃይል ከተሞችን ለመዝረፍ የአማራን ሀብት ለማውደም አልሞ ተነስቷል። ደባርቅ እንደተመኘ ዳባትን እንዳለመ መቀበሪያ ሆኑ። የህዝቡ ደጀንነትም በግንባር ተመሰከረ።
ህብረተሰቡ አካባቢውን ባለመልቀቁ ነው ለስንቅም የበቃነ አይዟችሁም የተባልነ። ህብረተሰቡ እኔ እውነቴን ነው ብዙ ሀገር አይቻለሁ። ይሄ ጭና ወቅን፣ ደባርቅ፣ ዳባት የሚባል ሀገር ሌላ ሰው እንኳ ጠላት አይደለም ሌላ የፈራ እንዳይወጣ ኬላ ዘግቶ ነው ሁሉ እንዲታገል ያደረጉት እና ስለዚህ አንድም ሰው ቤቱን ዘግቶ ሄደ የለም። ስንቅ እያቀበለ ያለውን እየቆላ እየቂጣ እየጋገረ የሸሸ የለም። በዚህ በደባርቅ፣ በወቅን፣ በዳባት ማንም ሰው ቤቱን ዘግቶ ወደ ሌላ ሀገር አልሸሸም። ምክንያቱም ከዚህ ውጭ ሌላ ሀገር የለንም፣ የትስ እንሄዳለን? አይደለም በደስታ በመከራም ያለ ሀገር አያምርም እያሉ ነበር አብሮ አይዟችሁ ያሉን።
ህብረተሰቡ ባለመልቀቁ ለጠላት ትልቅ ሸክም አለው። ወደዚህ ማህበረሰብ ብገባሳ በጫንቃ ይወጋለሁ ይላል። ከመቁረጥ ይልቅ እዚህ አካባቢ ያለውን ቤቶች ይፈራል። አለቀቀማ እዛው እየገጠመው ነው ያለ። ስትለቅለት ግን አንደኛ ቤቶችን ምሽግ ያደርጋል፣ ሁለተኛ እዛ ጥለህለት የምትሄደውን ንብረት ይጠቀማል። ይህ ለሱ ትልቅ ለጠላት ትልቅ ድጋፍ የሚያሰጥ እንትን ነው። ከዚህ አካባቢ የነበረው ማህበረሰብ ግን ቦታውን ባለመልቀቁ ለጸጥታ ኃይሉ ትልቅ ድል ሆኗል። ራሱ ስለተዋጋው ከቤቱ ላይ ሆኖ ስለተዋጋው አይደለም ስንቅም ያገኝበት ጥይት ያገኝበት መንደር ስለሆነ ጠላት አፍሮ ተመልሷል፣ ተመቷል። ስለዚህ ጭናና ቦዛ ላይ ይህ ነው ድል ያመጣ ማህበረሰቡ ባለመልቀቁ ነው።
ያን ያክል የብሬንና የከባድ መሳሪያ ተኩስ እያየ እንኳን የማህበረሰቡ የዳባትም ደባርቅም ያለው ወጣት ማህበረሰብ ወደ ጠላት ነው ሲሄድ የነበረ እንጂ ቦታውን ጥሎ ወደ ሌላ ቦታ ለመሸሽም ጥረት ሲያደርግ አልነበረም። ይህ ተጋድሎ አጠቃላይ የሰራዊቱን ደጀን እንዲሆን፣ ይህ ተጋድሎ አጠቃላይ ውጤት እንዲመጣ አድርጎታል። በተለይ በዳባትና ደባርቅ ከተማውን ጥሎት አለመውጣቱና በዋናነት እዚህ ከአካባቢያችን ላይ መሞት አለብን የሚለውን ስነልቦናና አስተሳሰብ መያዝ በመቻሉ ድል እንዲሆን አድርጎታል። Almost ከ15,000 በላይ የሚሆን የጠላት ኃይል ነው የመጣ የከበበው፣ ዳባትንም ደባርቅንም የከበበ ማለት ነው። ይህ የተመታው በሀገር መከላከያ ሰራዊት፣ ይህ የተመታው በአማራ ልዩ ኃይል፣ ፋኖና ሚኒሻ እንዲሁም በወጣቱና ማህበረሰቡ አጠቃላይ ተጋድሎ ስለሆነ ይሄ ከተማን ጥዬ እወጣለሁ የሚለውን አስተሳሰብ ትቶ ማንኛውም ማህበረሰብ አጠቃላይ ከተማ ላይ ሁኜ ብቻ ሳይሆን ጠላት ካለበት ሂጄ እንዴት መዋጋት አለብኝ የሚለውን ስነልቦና መያዝ እንዲችል ምሳሌ ሆኖ ሊወሰድ ይችላል።
ጦርነት እየተካሄደ ህዝቡ ምሽግ ድረስ ምግብ ይዞ ይሄድ ነበር። ውሃ ይዞ ይቀርብ ነበር።
ጥይት ያቀርብ ነበር። ማህበረሰቡ ያን ከባቢ ለቆ ቢሆን ኑሮ ሰራዊቱ ተዋጊው ኃይል ምን ያደርግ ነበር? ይደክማል። በዛም ወቅት ያየነው ድርጊት ግን ምንድነው? ወጣቱ አካባቢውን አለቀ፣ ሴቶች አልለቀቁም። አይደለም ወጣቱና ይሄ መታገል የሚችለው ሰው ሴቶቹ አልለቀቁም። አይተሃል፣ ምግብ ያቀርቡ ሴት ማርካለች አይደል? ሴት ማርካ መሳሪያ አስረክባለች ለመከላከያ ሰራዊት። ስለዚህ ሁለተኛው ትልቁ ነገር ህብረተሰቡ ያን ጦርነት የኔ ነው ብሎ ነው የወሰደው። የኔ ነኝ፣ እኔ ነኝ ባለቤቱ፣ አልዋረድም፣ ከመከላከያ ሰራዊቴን ትቼ የትም አልሄድም ብሎ መቀመጥ ብቻ ሳይሆን አብሮ ግንባር ውስጥ ነው የገባው። አብሮ ግንባር ውስጥ ገብቶ ነው መስዋዕትነት የከፈለው። አብሮ ምሽጉ አይዞ እያለ ነው ምግብ ያቀረበለት።
ወቅን ተራራው ስር ጭና ተክለ ሃይማኖት ጁንታው ተኮላሸ። ደባርቂን ከዙሪያዋ ቦዛ ድንብልግሳ ጁንታው ተኮላሸ። ናለኝ መድኃኒቴ ፋኖ ደመላሸ።
እብሪተኛው የትግሬ ወራሪ ኃይል በጭና ተራራ፣ በቦዛ ሸለቆ፣ በአጅሬ ጃኑራ ሰንሰለታማ ተራሮች ድባቅ ተመታ።
ይሄን ማዶ ተመልሰን በዚህ ከገባን በኋላ፣ በዚህ ከመታናቸው በኋላ ወርታ ሲሄዱ ይሄ አጅሬ ይባላል መንገዱ። በዚህኛው በአጅሬ መንገድ ገብተን ነው እንደገና በ16 የመታናቸውና የህዝቡ አንድነት ነው፣ የህዝቡ አደረጃጀት ነው ኃይልም የሰጠን፣ እነሱን አቅም የነሳቸው ህዝቡን በደንብ ያደራጀ ነው። እኔ እውነቴ ነው። አንዲት አክስቴ ልጅ ነበረች፣ እዚህ ሞቶባት ሹፌር ነው እዚህ ገብቶ ተናንቆ ሲሞት አታልቅሽ ነው ያልኳት። ምክንያቱም ያንን አስከሬን ተናንቀን ካየሁት በኋላ እንዴት ያስለቅሳል ሁላ ጠላት ወድቆ አታልቅሽ ነው ያልኳት እና ጥሩ ድል ያደረግነው።
ወያኔ በቆረጣ ሊቅ ነኝ ብሎ ነው ያመጣው። መደበኛ ውጊያ እስካሁን እየተዋጋ ያለው ውጊያ ማንኛውም ሰው ትምህርት መውሰድ አለበት። በቆረጣ አልፎ እዚህ የሚዋጋ እዚህ ኃይል እዚህ ግንባሩ ነው የሚዋጋ አስቀምጦ በቆረጣ ቆርጬ ያን አፍነዋለሁ ታፈነ አለዛ ቆረጠ ሲባል ስለሚለቅ እናንተ ትከተላላችሁ እያለ ነው ውጊያውን ሲመራው የነበረው ወያኔ። ያ ቦታ ግን ከዚህ እየተዋጋን በዚህ ጥራይና ይባላል ተራራው የመጀመሪያው በዛ ቆርጦ ሄደ። ቦዛ ላይ ቆርጦ ጠበቀው ያኛው ኃይል። ስለዚህ ቦዛ አንድ መቃብር ተሰራለ፣ ተዛ ተመታ እና እሱ ቆርጣለሁ ብሎ አቅዶት የመጣውን የቆረጣ የሊቅ ሊቅ ቆረጣ እዚህ ላይ ገጥሞት አላማውን ከሽፎ ተመልሷል። ጠላት መጥቶ የተመታ ተመቶ እዚህ ላይ ነው ተዋርዶ የወጣ። በቆረጣም ተቆረጠ፣ በመደበኛ ውጊያም ሲጀመር የግንባር ውጊያ አይችልም እሱ። ለቆረጣው ደግሞ ቆርጣ መገኘት ነው።
በጭናው ጦርነት ወያኔ በዚያ አጥቅሶ ዳባትና ደባርቅን ጎንደርን ለመያዝ ተንቀሳቅሶ ነበር። ነገር ግን የዳባትና የደባርቅ ሕዝብ ቦታውን ሳይለቅ ሴት ወንድ ሳይል ከቦታው ላይ ተናንቆ ለመሞት ሆ ብሎ ተሰልፎ በመውጣት ጭና ላይ ባደረገው ርብርብ ውርዴት አስለብሶ ድባቅ መትቶ አሸንፎ ሰዶታል። አያሌ ወታደሮቹም አልቀዋል ወታደሮቹ።
የደባርቅን የዳባትን ዙሪያ ጀግና ወጣት ሴቱን ወንዱን ሳላመሰግን አላልፍም። ሁሉም የሁሉ ርብርብ እንሙት ሀገራችን ከሚያዝ ከሚደፈር እኛ ቀድመን መሞት አለብን ብሎ ሁሉም ሆ ብሎ ስለተነሳ ነው ይህ ውጤት መጥቶ እነሱም ተሽመድምደው ወደ ጓዳቸው የተመለሱት።
መከላከያው ልዩ ኃይላችን እየታመነው ጦር፣ ፋኖ ሚሊሻው የታመነው ጦር፣ የጎንደር ጀግና የጎንደር ወጣት የዳባት ወጣት የደባርቅ ልጅ የታመነው ጦር፣ የወቅን ጀግና የታመነው ጦር የሚያስጨንቀው እንደ ነፍሰ ጡር።
በጭናው ጦርነት የጸጥታ ኃይሉ ጥምረት ህዝባዊ ደጀነት ከፍ ያለ ነበር። የጥምር ኃይሉ ቅንጅት የትናንቱን የአርበኞች ገድል የደገመ፣ የኢትዮጵያዊነትን መንፈስ የተላበሰ፣ የአንድነትን ሸማ ያረጋገጠ ሆኖ ታሪክ ጽፏል። ጠላትን ድባቅ መጥቶ ማንነቱን አሳይቷል።
የቦዛና የጭና ጦርነት ትልቅ ትምህርት ቤታችን ነው። ትልቅ ትምህርት ቤታችን ነው። ታሪካችን እንድናስታውስ ያደረገን ነው። ብዙሃን አንድ እስትንፋስ የነበረን እንደ military፣ ፋኖ፣ ሚኒሻ ምንም ሳይል እንደ ህብረተሰብም ሁላችንም አንድ እስትንፋስ ተንፍሰን ታሪካችን የደገምንበት ቦታ ነው ማለት ድጋሜ አድዋና ድጋሜ ማይጨው ነው ለኛ። በዚህ ቦታ ላይ ግንባር ተሰልፌ መገኘቴ እኔ የሌለ ነው። ተኝቼ እንኳን ሳስበው ሌላ ሞራል ነው የሚሰማኝ። የሌለ ኩራት ነው።
በጭናው ጦርነት ወያኔ መጥቶ ቦዛን አድርጎ ደባርቅን ጎንደርን እገባበታለሁ ብሎ አስቦ አቅዶ ሲመጣ ግን እኛ ጀግናው መከላከያ ሰራዊት ፋኖ ምንሻው የአማራው ልዩ ኃይል ሁነን ተደራጅተን ይህን ነገር መተን በጥሩ ሁኔታ መተን አካበን ሚናውን ተጫወትንበት። እችን ተራራ ተጫወትንበት። ወያኔ ተጫወትንበት። እንደ ስራ ሰራ ነው። እንዲያው እንደ ስራው እንዲያው አሁን ቆይ እንዲያው ደስ እያለኝ ነው ያለ ያጨበጣ ይዋ በጣም ነው የተረፋረፈ። እዛው ነው በቃ ወንድነቱ የታወቀ የኛ አማራው ህዝብ ጀግናው ከዛው ነው የታወቀ። ሰራንባቸው ወደ እንዲያው መደመዳቸውን አጠፋናቸው ሄዱ።
በቦዛ በጭና የነበረው ጦርነት የጸጥታ ኃይሉ ሚና ለዛም ነው ያን 9 ክፍለ ጦር አመድ ያሸተተው። ትብብሩ በዚህ ልክ እኔ መግለጽ አልችልም። በጣም የመከላከያ ነው፣ የፋኖ ነው፣ የምንሻ ነው፣ ልዩ ኃይል ነው ሳይል በተሰጠው ቀጠና ተሰግስቦ ገብቶ አመድ ያሸተተ ያን የጽምር እዛ አካባቢ የነበረው የጽምር ኃይል ነው። አንዱ ጥይት ቢያልቅ ለአንዱ ካለው እየተዋዋሰ፣ ከዛኛው ቢያልቅ ከዛኛው እየተዋዋሰ፣ መከላከያ ለልዩ ኃይል፣ ልዩ ኃይል ለምንሻ፣ ምንሻ ለፋኖ እየተደጋገፍን ነው ይህን ጦርነት የተዋጋ ነው።
አሳረኛው ፋኖን አሳር የወረሰው እርጉዙን ሰናይፐር ባፈሙዙ ያዘው።
በእብሪት ጫካ የተዋጠው የትግሬ ወራሪ ኃይል አለኛ ሊሆኑ ኃይል ቢያሰልፍም፣ የሚመካበትን የጦር ስልት ቢጠቀምም፣ ህዝባዊ ማዕበሉን ቢያሰልፍም ከሽንፈት ግን አልዳንም። ያሰለፈው 9 ክፍለ ጦሩ ጭዳ ሆኖበታል። የህዝቡ ደጀነት፣ የጥምር ኃይሉ ብርታት የጠላትን ኃይል እረፍት ነሳው፣ የወገንን ክንድ አበረታው።
ጭና ጦርነት በወቅቱ ያየሁት ያው አንገት ለአንገት ተናንቆ ማለት ነው። አንገት ለአንገት ከምንተኩስ ይህን ወያኔ አንገት ለአንገት እናጥፋው በማለት ገጀራ በመያዝ ወጣቱ፣ ፋኖ፣ መከላከያው፣ ምንሻው በመሰለፍ አንገት ለአንገት እየተያያዘ ከዛ የወደመ ወያኔ ይሄ ነው ብዬ እንትን ለማንሳትም አካባቢ እስከ መሽተት ድረስ ደርሷል። እንዴት እንደወደመ እኔ ልነግርህ አልችልም። በቃ የአማራ ጀግንነት፣ የአማራ እናት አማራ ወልዳለሽ፣ ጀግና ወልዳለሽ፣ አገር ማያስደፍር፣ እናት ማያስደፍር፣ እህት ማያስደፍር ልጆች ወልዳለሽ፣ ኩሪ ነው ያልኩ። በቃ
ከልቤ የማይጠፋው ትውስታ አንድ አባት ሶስት ልጆች አሉት። ሶስቱንም ሁሉንም አሰልፎ አራተኛ እሱ ገባ። እኔ ኑሬ ነው አገር የምትኖረው እኔ ሳልፍላት ነው። ሁላችን አንሞትም፣ የተረፍነው ይመቸናል፣ አገራችን እናኮራታለን። በዚህ መፎከር ነው ይዟቸው የገባው። ተቀላቀለ ከኛ ጋር ወጣቱ። የወጣቱ ጉልበትነት ካርታ ያለ ጥይት ባዶ ካርታ እንኳን ሲያገኝ ኮረጆ ውስጥ አውጥቶ ነው ጥይቱ እየሞላ የሚሰጠን። ለጦርነቱ ሚና ይሄ ነው የሚባል አይደለም።
የጭናው ጦርነት የህዝቡ ሚናው ጠቅላላው በትልቅ ሚንነት ግርማ ሞገስ የተጎናጠፈ በጭና ጦርነት አለ። ታሪኩ የታየ ታሪኩ ስራው የዚህናል እንዲያው የፋኖ የሁሉ ጀግንነት የአማራው ቁርቋሪ የተነሳበት በጋን ጊዜ አለ፣ በጭና ላይ አለ። ደስታና ሙራውን የተሰራ ጭና ላይ ነው የተገባየ።
የደባርቅና የዳባት ህዝብ አሁንም የወያኔን ሴራ ያውቁበታል። ሴት ወንድ፣ ታላቅ ታናሽ ሳይል በዚያ አድርጎ ቦዛን ቆርጦ በጭና ሲመጣ ሆ ብሎ ቦታውን ሳይለቅ ማንም ቢሆን ቦታውን ሽሽት ሳያደርግ ሴት ወንዱ ሆ ብሎ ገጥሞ በፈራድ በፋስ በማጤ ሴቱ መሳሪያውን እየማረከ ውርዴት አልብሶ መልሶ ሰዶታል።
መጨረሻውና ህወሓት ጦርነት ቢያቆም ማቆም የነበረበት ዳባትና ደባርቅ ላይ የተካሄዱት የጭናው ጦርነት ነው። ህወሓት ለትግራይ ህዝብ ቢያስብ ኖሮ፣ ለትግራይ ወጣቶች ቢያስብ ኖሮ የደባርቅና ዳባት መካከል የተካሄደው ጦርነት እና በዛ ጦርነት ያለቁት የትግራይ ወጣቶች በቂ ይሆን ነበር፣ ግን አልሆነም።
ጽንፈኛው የትግራይ ወራሪ ኃይል አማራን እንደ ህዝብ አጥፋለሁ፣ ኢትዮጵያን አፈርሳለሁ ብሎ በማሰብ በቦዛና በጭና አካባቢ የከፈተው ጦርነት በዚህ ቀረና ሸንተረሩ ሲሆን፣ በወገን ጠንካራ ህዝባዊ ደጀንነት ይህ የህወሓት እኩይ ዓላማ ድባቅ የተመታበት፣ ደባርቅና ዳባትን ለመያዝ ያሰበው ህልሙ የከሸፈበት
ይህ ጋራና ሸንተረሩ ነው።
ትግሬ ተወለ ስነው ደንበሩ ተወለ ስነው ደንበሩ በዚህ የተለመ አይጠፋም ዘንበሩ ጎራ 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 ጎራ።
አካባቢው ማህበረሰብ ከተደራጀው ህዝባዊ ኃይል ውስጥ የሴቶች አደረጃጀት አንዱ ነው። ሴቶች በጦርነቱ ከመሳተፍ ባለፈ ለጥምር የጸጥታ ኃይሉ የሞራል ስንቅ በመሆን የላቀ ሚና ተጫውተዋል።
እዚህ የነበረው ሚና እንግዲህ በጣም ከባድ ነበር። እትዬ ጣይቱ እንግዲህ አድዋ እንደምንሰማው በዛን ሰዓት አልተወለድንም፣ ግን አባቶቻችን አያቶቻችን እንደሚነግሩን እትዬ ጣይቱ አድዋ ገብተው የአድዋ መቀሌ ላይ ገብተው ሲያዋጉ እትዬ ጣይቱ ስንቅ እያቀበሉ ቁስለኛ እያከሙ እንደነበረው ታሪክ ጭና ላይ ተደግሟል። አይዞ በርታ እያሉ ለወታደሩም ሆነ ለወጣቱ ብርታት የሆኑ ሴቶች ናቸው። በቃ
በቦዛና በጭና የነበረው የሴቶች ሚና ከወንዶች ምንም ልዩነት የላቸው። ክላሽ ይዘው የገቡ ሴቶችም አሉ፣ በጀሌ የገቡ ሴቶችም አሉ። በውሃ በማቅረብ የሚበላ ነገር በማቅረብ ብቻ ሳይሆን በውጊያ ድረስ ገብተው የተናነቁ ናቸው። ስለዚህ እነዛ ሴቶች አዛ አካባቢ ለነበረው ወታደር ትልቅ የሞራል ስንቅ ሆነዋል።
ውረድ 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 ካለቱ የሞተው ይሙት ታልቅስ እናቱ ጀገኛ በጉን ይላል ክስ ክስ በለው በሙጢው ቂጡ ውስጥ ያለቅስ።
እንግዲህ ሴቶች ስንገባ ያው ያለው ነገር ደስተኛ ናቸው። ወታደር እንዴት ወደ ኋላ እናፈገፍጋለን? እኛ ወደፊት ነው መቀጠል ያለብን እንጂ ሴቶች እየገቡ ሴቶች ለኛ ብለው ስንቅ እያቀበሉ እንዴት ወደ ኋላ እንላለን ብለው የነበረው ሞራላቸው የመከላከያ ሰራዊት፣ የልዩ ኃይል፣ የፋኖ ምንሻ የነበረው ደስታቸው በጣም ፈገግታቸው በጣም ልዩ ነበር። ወደፊት እንቀጥላለን፣ ድል እናደርጋለን እንዳሉ ድል ያደረጉ ቃል የገቡልንን አላጠፉትም፣ ድል አድርገው አሳይተውናል።
ሴቶች ከጎናችን ባይሆኑ ኑሮ ሴቶች ለመከላከያ፣ ለልዩ ኃይል፣ ለአማራ ልዩ ኃይል፣ ለፋኖ፣ ለሚኒሻ፣ ለወጣት ያን ያህል ሞራልና ድጋፍ ባይሰጡ ኑሮ ለምሳሌ እንዳብነት ማንሳት የምችለው ማለት ነው ደባርቅ ወረዳ ምቃራ ቀበሌ ላይ ነናንዬ፣ ነበለጥ፣ ነዘውዲቱ፣ ናስቴር በቃ ወዘተ በጣም ብዙ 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 ከዚህ በላይ ያሉ ሴቶች ሲያደርጉት የነበረ ድጋፍ ከምንም በላይ ነው።
አንድ እንጀራ ያለው ሩቡን በልቶ ሌላውን ለሰራዊቱ ማስረከብ አለበት ብለን ስለተግባባነ በከተማ ደረጃ ያን የማሰባሰብ ስራ ሰርተው ወደ ሰራዊቱ አጠቃላይ ሰርተው እንዲያቀርቡ የማድረግ ስራ ሰርተናል። ከተለያየ መልኩ የሚመጣውን ድጋፍንም እንደዚህ ሴቶቹ አዘጋጅተው በዋናነት በተጠናከረ መልኩ የደጀንነት ስራው እንዲሰራ አድርጋለች።
ስንቅ ስንቅ እኛ አሁን ግዶ ከዚያ ዝብሎ አሁን ሞራን እምቢ ያለ ያግዶ ጠላው እንዲህ ብሎ እንዲያው አልተውም ያልኩ የዛ የገረሻው አግጅ የባስኩኝ ሴቱ እንዲህ እንዲህ ብሎ አቋጠረነ አይዞ እያለ አይዞ አይዞ እያለ ሴቱ ግፋ አለነ እልል አለነ እልል ነው አይዞ። የቀድሞ አባቶቻችን እናቶቻችን የሚነግሩን ተረት ነው የደረሰ ጭና ላይ ሴቱ ሁላ ተነሱ ሲያቋጥር።
የሴቶች ሚና በደንብ ነው። ስንቅ ይዘው እስከ ምሽግ እስከ ጉድጓዱ እየመጡ ነው። ተቀመጥንበት እየመጡ ነበር። ስንቅ ውሃ እየያዙ ነበር የሚቀሩልንና ትልቅ ትንሽ ሳይል ሴቶቹ በሙሉ ነው ተባብረው የነሱ ሚና ተጨምሮ ነው። ይሄን አቀበት እንደምታዩት ያን ማዶ ሁላ ተሻግረው ነበር ስንቅ የሚያመጡልን። ለኛ ይዘው ስንቅ ይዘው እየመጡ ነው አይዟችሁ እያሉ እንደውም ወጣቱ ሴቶች ከኛ ጋር አብረው ነበር ከምሽግ ገብተው አይዟችሁ የሚሉ ነበር። ሽማግሌዎች ስንቅ ይዘው እየመጡ ነው እየበላ እነሱ እያበሉ ነው ሁላ ትግል ነፃ እናወጣቸውና በጣም ጥሩ ሚና ነበራቸው ማለት ነው ሴቶቹ።
በጭናና ቦዛ በተደረገው ጦርነት የሴቶቹ ሚና እጅግ ጉልህ ነበር። በተለይ ደግሞ ግንባር ድረስ በመቅረብ በዚህ በምታዩት ዳገትና ቁልቁለት በመውጣት ለጸጥታ ኃይሉ የትጥቅና የስንቅ አገልግሎት ከማቅረብ ባሻገር የሞራል ድጋፍ በማድረግ ከፍተኛ ሚና ተጫውተዋል።
ክላሹንም ሰጧት ዘለኡን ቁመቱን እያዩ አብራራውን ሰጡት ታውዳኑ ታወራ ዛላውን ቁመቱን እያዩ ሴት ይሁን ወንድ ይሁን አሞቱን ሳይለዩ ተወራ ነው። ኧረ ጎረውናና።
የትግሬ ወራሪ ኃይል ጸጉረ ልውጥን በማስገባት ሰርጎ ገቦችን በመጠቀም የሐሰት መረጃን በማሰራጨት ጦርነትን ለመቀልበስ ጥረት ያደርጋል። ይሄ ስልቱ ግን በደባርቅና ዳባት ከተሞች ከሽፎበታል።
ጸጉረ ልውጥን ከመቆጣጠር አንጻር ወይም ደግሞ ከመያዝ አንጻር ከፍተኛ ስራ የተሰራ በጣም ብዙ ኬላ አዘጋጀን፣ ወጣቶችን አደራጀን። ከተማውን በደንብ የሚያውቁት ኬላ የሚጠብቅ ወጣቱ ነበር ከጸጥታ አካሉ ጋር የከተማው ወጣት። በእነዚህ ኬላዎች የሚያልፍ ማንኛውም ሰው ይፈተሻል። የሚያውቀውን ሰው ቢሆን ይፈተሻል። ሁሉም ሰው ይፈተሻል። ጸጉረ ልውጥ ወይም ደግሞ ከአካባቢ የማይታወቅ ወይም ደግሞ የምትጠራጠረው ሰው ሁሉ ይያዛል። ልቅም ብሎ ወደ ጸጥታ አካል ይገባል። ከዛ እየተጣራ ነው የሚወጣ።
ከተማው ሙሉ ዙሪያውን ኬላ የማደራጀት በኬላ የማስጠበቅ ስራ ለወጣቶቹ፣ ለፖሊስ እና ለሚኒሻ አደረጃጀቱ ሰጠ ነው። ይህም በዋናነት በትክክል ተጠቅመንበታል። በተለይ የፍተሻ ስርዓታችን በጣም የተጠናከረ ስለሆነና ህዝቡን ባለቤት እንዲሆን ወጣቱን ባለቤት እንዲሆን ማድረግ ስለቻልን የጠላትን ኃይል በቀላሉ መያዝ ችለናል። ለምሳሌ የ almost በአንድ ወር ብቻ አንድ ወር ባልሞላ ውስጥ ብቻ ከ40 ያላነሰ ሰርጎ ገቦችን በወጣቶች መያዝ ችለናል። ይህን የሰራ ነው በአደረጃጀትና በስነ ልቦና ወጣቱን ከፍ አድርገን ኃላፊነት መስጠት ስለቻለ ነው።
ሰርጎ ገብን በመከላከል የጸጥታ ኃይሉ ብቻ ሳይሆን ወጣቱ ትልቅ ነበር። በዚህ ጉዳይ ኬላ ይዞ ጸጥታ ኃይሉ ምሽጉን እንዲይዝ ሰርጎ ገብን ወጣቱ በኬላ ነው የገጠመው። ኬላ በመፈተሽ ሰርጎ ገብቶ ከተማችን ላይ ውስጥ ነው የሚያደናግር ያልሆነ መረጃ የሚሰጥ የነበረን በመቆጣጠር የጸጥታ ኃይሉ እንዳለ ሆኖ በዚህ ላይ ግን ሳልጠቅሰው ማላልፍ የወጣቱ ሚና ትልቅ ነበር። እንዴት መንጥረው እንደሚያወጡት ለእኔ በጣም እንትን ነበር። እዛ አካባቢ የነበረው በተለይ ደባርቅ ኬላ የነበረ በጣም ምርጥ ነበር።
በአካባቢው የተደራጁ ወጣቶች ለሰርጎ ገብ ዕድል አልሰጡትም። የቀን ህልማቸውን የሌሊት ረፍታቸውን በመተው ነቅተው ይጠብቃሉ።
ከስከ ጀርባ እንዲወጋቸው የሆነ ቀድሞ ጥንቃቄ ባለመሆኑ ነው። እኛ ግን ቀድመን ተጠንቅቀን በጎ አድራጊ ወጣቶች የቀረ ስራ ይቅር፣ ንግድም የመንግስት ስራም ይቅር፣ ሲመጣ ሰዓት ይመጣል በማለት ተቀናጅተን ይህን ቅንጅት እየሰራን እንገኛለን።
የደባርቅ አካባቢ ማህበረሰብ ትልቁን ድርሻ የወሰደው ይሄ ነው። ጠንካራ ነው። ተቆርጠሃል ሊል ቆርጦት ገጥሞት ነው የምታገኘው። የጥይት ፍንዳታ ነው የምትሰማው። የቆረጠውን ኃይል በዚህ እየተዋጋ በዛ የቆረጠውን የጥይት ፍንዳታ ትሰማለህ። ለምን ቆርጦታል። በኬላ ዙሪያ ደግሞ ማንኛውም ሰው ተፈትሾ አልጋ ሳይቀር ተፈትሾ ነው የሚተኛ። ያለ መታወቂያ ያስያዘ ፖሊስ ጣቢያ ነው የሚከርመው ውጊያው እስከሚያበቃ። ውጊያው ሲያበቃ የተፈታ ሰውም አለ ተረጋግጦ።
በአካባቢው ሰርጎ ገቦች ገብተው አካባቢውን እንዳይበክሉ የጦርነቱን ድል እንዳያዛቡ ይደረግ የነበረው ቁጥጥር ነው። በወቅቱ ሄደህ ከሆነ የነበረው ክትትልና ቁጥጥር እጅግ በጣም ጠንካራ ነበር። ወጣቶች በወረፋ ደከመኝ ሰለቸኝ ሳይሉ 24 ሰዓት የኬላ ፍተሻ ያካሂዱ ነበር። በዚህ በኩልም የሚጠረጥሯቸውን የጦርነቱን ድል ሊያሰናክሉ ይችላሉ ብለው የሚያስቧቸውን ኃይሎች እየተቆጣጠሩ ገለል እያደረጉ እያቆዩ እያጣሩ ችግር ያለበትና በሕግ መጣራት ያለበት ካለ ወደ ሕግ እንዲተላለፍ በማድረግ ለጊዜው ተጠርጥሮ ግን ደግሞ ነፃ የሚሆን ካለ ደግሞ ነፃ እንዲወጣ በማድረግ ወጣቶቹ በሰርጎ ገብ ትግሉ እንዳይበላሽ ድሉ እንዳይበላሽ የተጫወቱት ሚናም አንድ ነገር ተደርጎ መወሰድ አለበት።
ወቅድ ተራራው ስር ጭና ተክለ ሃይማኖት ጁንታው ተኮላሸ። ደባርቂነ ከዙሪያዋ ወዛ ድንብልግሳ ጁንታው ተኮላሸ።
በዚህ ጦርነት ያልተሳተፈ የህብረተሰብ ክፍል አይገኝም። ሀገርን ለመጠበቅ ማንነትን ለማዳን አርበኞችም ተሳትፈዋል። ወጣቶች ከጥንታዊ ጀግኖች አርበኞች ከሀሳባቸው ሀሳብ ከድፍረታቸው ጀግንነትን እንዲወስዱ ተደርጓል። አርበኞችም በግንባር ተሰልፈዋል።
አይዟችሁ እያሉ በኋላችን አንተኛ እያለን ስላቸው እኛስ ደክመን ነው ገና እኮ ሀገር ሌላ የምንቀመጥበት ቦታ አለ እያሉ እንዲያው ከሌ ከሌ ማለት ያለው በጣም ሽማግሌዎች ነበሩ። በጣም አርበኞች ነበሩ። አባቶቻችን ለምሳሌ እነ ሹምዬ ሙሉ የሚባሉ አርበኞች አይዟችሁ አባቶቻችን አድዋን እንኳን አስመልሰው እንኳን ጭናል ደግሞ እዚህ መጥቶ ሌባ ሊደፍረን ነው አይዟችሁ እያሉ እኛ ጋር ይታገሉ ነበር ሽማግሌዎች። እና ጠንካራ ጠንካራ አርበኞች ነበሩ ብዙዎች። ለምሳሌ እሱን ጠራው እንጂ ማለት ሽማግሌዎች ነበሩ እና በጣም ነው የነሱ ሙሉ ተሳትፎ ነበር።
አጠቃላይ በከተማ አስተዳደር ደረጃ አንዱ ከተጠቀምንባቸው አደረጃጀቶች መካከል አንዱ የአባት አርበኞች ማህበር ነው። የአባት አርበኞች ማህበሩ እንግዲህ በዋናነት በተለይ ለወጣቱ የስነ ልቦና ግንባታ እንዲገነባ የማድረግ ስራ ሰርተናል። ይህ ማለት አባቶቻችን ድሮ እንግዲህ የጎራዴና ሌሎች መሳሪያዎችን ይዘው እንዴት ሀገርን ከጠላት ሲከላከሉ እንደነበረ ለወጣቱ በዋናነት እነሱ ትምህርት እንዲያገኝ የማድረግ ስራ ሰርተናል። ያ ብቻ ሳይሆን የአባት አርበኞች በዋናነት ከሰራዊቱ ላይ ገብተው የማበረታታት ስራ እንዲሰሩ አድርገናል፣ ተጠቅመንባቸዋል። የጦር ሜዳ ላይ ግንባር ላይ ሂደው ሰራዊቱን አይዟችሁ እንዲሉ እንዲያጀግኑ፣ በተለይ በቆየው የእኛ ትውፊት ባህል በቀረርቶና በፉከራ ታግዘው የሰራዊቱን በደንብ ወኔ እንዲሰጡ የማድረግ ስራ ሰርተናል።
ጀግና ያዝ፣ ጠሮር ጀምራችሁ ያዙ። አይዞህ አይዞህ፣ ታባት ነው ሀያ ያዝ ቦታ።
የትግሬ ወራሪ ኃይል የከፈተውን የዘር ማጥፋት፣ ሀብት የመዝረፍና ንብረት የማውደም ተግባሩን ለማስቆም የህዝቡ ሚና ማርሽ ቀያሪ ሆነዋል። በግንባር የሚፋለመውን ጥምር የጸጥታ ኃይሉን በመቀላቀል ህዝባዊ ደጀነቱን በማጠናከር ለተዋጊ ኃይሉ ሞራል በመስጠት አኩሪ ሚናውን እየተወጣ ይገኛል።
ኧረ ቸበለው ቸበለው ናምነው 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 የክተቱ ሰዓት ቁርጡ ቀን አሁን ነው። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው።
አሸባሪው የትግሬ ኃይል አንድ እግሩ መቃብር ሆኖም ከፋሽስት የወረሰውን አስተሳሰብ መለወጥ አልቻለም። አማራን እንደ ህዝብ ለማጥፋት ኢትዮጵያን ከሀገርነት ለመፋቅ እየተፍጨረጨረ ይገኛል። መላው ህዝብ ግን አጥፊውን ለመግታት ወደ ግንባር ተሟል።
በተለይ ለወጣቶች በራችን ላይ ይሁን አስከሬናችን። ቁመን ከምንረሳ ሙተን ብንወሳ ይሻላል። በእኛ እድሜ ያሉ ብዙ ወጣቶች አሉ። ሰራዊት ቤት በመግባት ብቻ አይደለም ይሄን አካል የምንታገለው።
ወያኔን ጁንታውን ለመገርሰስ እስከ መጨረሻው እንደሚታገልም አሁንም ወጣቱ እየሰራ ነው። አብዛኛው ወጣት ግንባር ላይ እንደሚገኝ በድብ ባህር ዘሪማ ስልጠና በመውሰድ የድርሻውን እየሰራ መሆኑን መግለጽ እፈልጋለሁ።
ወጣቱም እያደራጀን ሽማግሌውንም አብረን እያነቃቃን ሀገራችን ለማስከበር ወደ ኋላ አንልም። አገር በላይ ክብር የለም፣ ሀገር በላይ ኩራት የለምና ጁንታን ካገባበት ገብተን እንቀብረዋለን ብዬ አስባለሁ።
ጠላቶቻችን በጠሉን ልክ፣ ጠላቶቻችን በጨከኑ ልክ መጨከን አለብን። ሲሆን በልጠን እንደተወረረ፣ እንደተበደለ፣ እንደተገፋ ቢያንስ ቢያንስ ግን በእነሱ ጭካኔ ልክ፣ በእነሱ መቁረጥ ልክ፣ በእነሱ መወሰን ልክ መገኘት መቻል አለብን። እንደዚያ ካላደረግን ነጻነታችን ልናረጋግጥ አንችልም። የአማራ ሕዝብ፣ የአማራ ወጣት፣ የአማራ ታጋይ በዚህ ልክ መወሰን መቻል አለበት ብዬ አስባለሁ።
ፋኖ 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 አሳረኛው ፋኖ አሳሪ ወረሰው፣ አሳረኛው ፋኖን አሳሪ ወረሰው፣ እርጉዙን ሰናይፐር ባፈሙዙ ያዘው።
ኢትዮጵያ ለሺህ ዓመታት ኖራ ወፍራም ታሪክ ጽፋ በውድ ልጆቿ ትግል እዚህ ደርሳለች። አያት ቅድመ አያቶቻችን ለሀገራቸው ክብር ሲሉ በዱር በገደል ታግለው የነጭ ቀንበርን ሰብረው የባንዳዎችን ሸር አክሽፈው ማንነታቸውን ጠብቀው ለእኛ አስረክበዋል። ይህ ትውልድ ዳግም የአባቶቹን አደራ ተቀብሎ የድል ጉዞውን ቀጥሏል።
እኔም በዚህ እድሜ ለአማራ በእኛ ህዝብ እችን መጥቶ ውሃይቱን ሀገሯን ሳይረከ እንዲያችን ውሃ እንዳይቀምስብኝ ብዬ እኔም በዚህም አለሁ ቀድሜ ከአማራ ቤት ከወጣት በፊት በሰው አበልጣለሁ ብዬ አነሳሲ አሁንም አለሁ።
ኢትዮጵያ በጣም አንድያውን ሱሪዋን የማታወልቅ ሱሪዋን አታወልቅም። ሱሪዋን አባቶቻችን ያስታጠቁንን ሱሪ አንዱን እንዲያውም እጥፍ አድርገው ነው እንትን የሚሉት። ኢትዮጵያ ከድሮም ጀምሮ በአርበኞቿ ደም በአርበኞቿ አጽም አጥንት የቆመች ሀገር ስለሆነች ማንም አይጥላትም፣ ማንም አይጥላትም። ኢትዮጵያ የሚለው ስሟ አይወድቅም።
አብረ ተናነቀው ለመለዮ ለባሹ ለመከላከያ ኃይሉ ደጀኑ ነው። ተናነቀው። ጁንታ አቅም የለውም፣ ወያኔ አቅም የለውም። አቅም ስለሌለው ተናነቀውና ተናንቀው ውደቅ። የማስተላልፈው ነጻነትን ተጎናጸፍ ነው።
እኔ አሁን ሰው ከኔ ሊማር ይችላል። አንድ እጅ መሆን ከባድ ነው። አንድ እጅ ሆነ መሳሪያ መያዝ ከባድ ነው። እኔ 62 ዓመት በላይ ነኝ። በእድሜ የሚመጣ የኩላሊት ምናምን በሽታ አለብኝ። እንዲሁ ነው ግን ታጥቄ ወደ ግንባር ወይም ደግሞ ወደ ማገዝ በሚሄድበት ሰዓት ምንም ነገር የሚታወቀኝ ነገር የለም። ጠላት እንዲጠፋ ማስበው ነገር ብቻ ነው የሚታየኝ።
ተው ተው ተው፣ ኧረ ገዳይ ኧረ ገዳይ።
ወያኔ ፍጹም አያፈርሳትም። ኢትዮጵያን ፍጹም አያፈርስም። ራሱ ይፈርሳል እንጂ አያፈርሳትም። ፍጹም የሚደፈርም አይደለም። አንድ የጭቃ ሹም አንድ ጎጥ ብቻ የሚያሸንፈው ነው። ህዝብን ህፃናትን ማሰለፍ አርበኝነት ማለት አይደለም። ስለዚህ እሱ ድባቅ ካልወጣ ካልወደቀ እኛ ፍጹም እንዲያው አንተኛም።
ካሁን በኋላ አማራ ማለት ባህል ያለው፣ ወግ ያለው፣ ሃይማኖት ያለው፣ ክብር ያለው ሀገር፣ ትልቅ ሀገር ነው። ይህን ትልቅ ሀገር አባቶቻችን ትልቅ አባቶች ያቆዩልን ሀገር ደግሞ እኛ ተቀብለን ወያኔን ቀብረን እስከገባ መሬቱ ሀገራችን ለማስከበር እኔም ህይወቴ እስካታልፍ ድረስ ባለ እድሜ ለትግል ወደ ኋላ አልልም።
እዚህ የምታያቸው ተራሮች እነዚህ 9 ክፍለ ጦር ነው የምታስገባበት። ይህ 9 ክፍለ ጦር ደግሞ ይህ አካባቢ የምታየው ተራራ ሸጣማው በደም የሰከረ ነው። እዚህ በቆረጣ በጨበጣ ውጊያ እጅ ለእጅ ተናንቆ ከዚህ ያመጣው ኃይል እዚህ ነው የቀረ። ይሄ ወያኔ የተቀበረበት ቦታ ነው። ይሄ ቦታ ማለት ነው። ስለዚህ ያን ጥምር አሁን መድገም አለብን። ተከዚህ ስተምገባ
አምርሮ ነው የያዘን ይሄ ጠላት፣ አምርሮ ያለ ርህራሄ። ይህን ስናደርግ አትጠራጠሩ፣ ይሄ ኃይል ያለ አቅሙ ነው የነካካው ነው የምላችሁ። ያለ አቅሙ ነው የመጨረሻ ግብአተ ሞቱን ዳግም እንዳይነሳ ለመሞት አስቦ ነው የመጣው። የፈለገውን እናድርገው።
አገር ከመልቀቅ መሞት፣ አገርን ከማስረከብ ሚስትን ከማስረከብ ከአባቶቻችን ያላየነውንና ያልሰማነውን ከምናይና ከምንሰማ ህይወት ማጣት ነው የሚሻለኝ እንደኔ። ከመሸነፍ ከመጠቃት መጫወቻና መቀለጃ ከመሆን አገርን ከማስረከብ ውርደትን ከመከናነብ ሞትም መምረጥ አለበት አማራ።
ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች ተክተሻል። አበለው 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 በለው አበለው። ዝናብ ዘንቦ ዘንቦ ማረፊያው አንድ ነው። ኢትዮጵያ ሀገሬን የሚነካሽ ማን ነው? አበለው አበለው።
የአማራ ምድር አኬልዳማ ለማድረግ የኢትዮጵያን ሕዝብ እንደ ባሪያ ለመግዛት ያሰበው የትግሬ ወራሪ ኃይል አሁን ከገደል ጫፍ ቆመዋል። ቡድኑ በዚህ ሰዓትም ሀገሪቱን ወደ ፍርሰት ለመግፋት ከውጭ ኃይሎች ጋር ተባባሪ ሆነዋል። አጋፋሪ ሆኖም ጉድጓድ ይቆፍራል። ዳሩ ግን በእንቢታ የበሩ ነፍሶች ክንዱን እየሰበሩ አከርካሪውን እያደቀቁ ወደ ሲኦል እየሸኙት ይገኛል።
ፋኖ መድኃኒቴ ልዩ ኃይላችን ህዝባዊ ሚሊሻ መከላከያው የአማራው ክብር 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 አስከትለኝ ልምጣ ከወያኔው ቀብር።